ሰላም የጃጊሰው ቤተሰቦች፣ አንድ ወጣት በአጋጣሚ ተገናኝቶ ከወደዳት የሴት ሮቦት ጋር ፍቅር ሰርቶ ከሷ መለየት ከበደውና ሊያገባ ተወሰነ። ሮቦቷ ግን መጨረሻውን አፈር አገባቸው የሚለን የዛሬው ምርጥ ፊልማችን ቴሪ ባቶሜ ኤሳ ኡልጃ የተሰኘ ምርጥ የህንድ ፊልም ሲሆን እስከ ፊልሙ መጨረሻው ድረስ አብራችሁኝ እንድትሆኑ በፍቅር እጠይቃለሁኝ። ፊልሙም ለሌሎች እንዲደርስ ለማድረግ comment፣ like፣ share እና subscribe እንድታደርጉልኝና ይህንንም ቪዲዮ like በማድረግ እንድትጀምሩ ላለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦቼ በ comment new ብላችሁ በመጻፍ እንድታሳውቁኝ ስል በመጠየቅ በቀጥታ ወደ ገለጻ ይገባለሁኝ። በፊልሙ መጀመሪያ ላይ አርያን የሚባል ልጅን እንተዋወቃለን። ቤተሰቡም እንዲያገባላቸው ይፈልጋሉ። እንደ እውነቱ ከሆነ አርያን የወላጆቹ ብቸኛ ወንድ ልጃቸው ነው። ስለዚህ እናቱ ልጇ አርያን በፍጥነት እንዲያገባ ትፈልጋለች። ነገር ግን አርያን ለጋብቻ ዝግጁ ሆኖ አያውቅም። አርያን በህልሙ ከሮቦት ጋር ሲጋባ ተመለከተ። ይህን ሲያይ በጣም ፈራ። የአርያን ቤተሰብ በዲሊ ውስጥ ሲኖሩ፣ አርያን ግን በስራው ምክንያት በሙምባይ ከተማ ይኖራል። አርያን ወደሚሰራበት ቢሮ ይመጣል። እሱም በ robotic agency ውስጥ የሮቦት ኢንጂነር ነው። ዛሬ አርያን አሪላ ከተባለች ከሴት አለቃው ጋር በመስመር ላይ ይገናኛል። በእውነቱ አሪላ ለእሱ አለቃው ትምሰል እንጂ አክስቱ ጭምር ናት። አሪላ አዲስ ፕሮጀክት እየሰራች እንደሆነ ትነግረውና ስለ ፕሮጀክቷ በደንብ ለማሳወቅ ወደ አሜሪካ እንዲመጣ ጠየቀችው። ይህን ከሰማ በኋላ አርያን ተደስቶ ወዲያው ወደ አሜሪካ ሄደ። ምክንያቱም ምናልባት እሱ ባይሄድ ኖሮ ቤተሰቦቹ አስገድደው ይድሩት ነበርና። አርያን ወደ አክስቱ ቢሮ ሲሄድ እዚያ ያሉትን ሮቦቶች ተመልክቶ በጣም ተገረመባቸው። የአርያን አክስት በመጪዎቹ ፕሮጀክት ላይ ከእሷ ጋር አብሮ እንዲሰራ እንደምትፈልግ ነገረችው። ከዚያም ለጥቂት ቀናት ለቢዝነስ ስብሰባ መሄድ እንዳለባትም አሳወቀችው። እስክትመለስ ድረስ ግን የእሷ ስራ አስኪያጅ በጥሩ ሁኔታ እንደምትንከባከበው በማሳወቅ ተለየችው። ስለዚህ አርያን ከ2 እስከ 3 ቀናት ዘና ማለት ይችላል። ከዚያ በኋላ ግን ስራቸውን ይጀምራሉ። አርያን በእሽታ ተስማምቶ ወደ አክስቱ ቤት ሲደርስ የአሪላ ስራ አስኪያጅ የሆነች ሲፍራ የምትባል ቆንጆ ልጅ ተቀበለችው። በዚህ ጊዜ ሲፍራ ለአርያን በጣም ጥሩ እንክብካቤ እያደረገችለት ትገኛለች። በዚህም እሱ ጥልቅ እርካታ ይሰማው ጀመረ። ሲፍራ ምን አይነት ቡና እንደሚወዱላ ታውቅለታለች። አርያን በሲፍራ መኖር በጣም ደስተኛ ሆነ። ስለዚህ በቀጣይ ዘና ለማለት እንደሚሄድና ሲፍራም ከሱ ጋር አብራው እንድትመጣ መፈለጉን ይነግራታል። ሲፍራም በደስታ ተስማማለች። ቀጥሎም አርያን በሞተር ሳይክሉ ከኋላው ጭኗት ጉዞ ይጀምራሉ። አርያን ሞተሩን በፍጥነት ይነዳው ጀመረ። ሲፍራም በጉዞው ዘና ማለት ጀመረች። አርያን ይህን ሲመለከት በጣም ደስ አለው። ሲፍራ የሞተሩ ፍጥነት በፍጹም እንደማያስፈራት ነገረችው። ከአርያን ጋር በፍቅር መሽኮርመም ጀመረች። አርያንም በውበቷ ተማርኮ አብዝቶ ወደዳት። ሁለቱም በፍቅር ተቀራርበው ይሳሳማሉ። ሲፍራ በመሃል ባትሪዋ ዝቅተኛ እንደሆነ ለአርያን ነገረችውና ወደ ክፍሏ መመለስ እንዳለባት አሳወቀችው። አርያን ግን ሲፍራ እየቀለደች መስሎት የፍቅር ጨዋታውን ያደራና እሽኮለሌ ሲያደርጋት ያነጋል። በማግስቱ ጠዋት አርያን ከእንቅልፉ በጊዜ ነቅቶ ለሲፍራ ቁርስ አዘጋጅቶ ሳለ በድንገት አክስቱ አሪላ ከሄደችበት ስብሰባ ተመለሰች። አሪላ ድንገት በመምጣቱ አርያን እጅግ ደነገጠ። ምክንያቱም አመሻሹ ላይ ነበር የምትመለስ የመሰለው። አሪላ ወደ ቤቱ እንደገባች ስለ ሲፍራ ጠየቀችው። አርያንም በፍጥነት ሲፍራ የራስ ምታት አሟት እንደተኛች ነገራት። ይህን ከሰማች በኋላ አሪላ ተጠራጥራ የሲፍራን ክፍል ሄዳ ተመለከተች። ሲፍራ እዛ እንደሌለች ስትመለከት በፍጥነት ወደ አርያን ክፍል ሄደችና ሲፍራ በአልጋው ላይ ተኝታ ተመለከተቻት። አርያን ላክስቱ በመካከላቸው የተፈጠረው ነገር ሁለቱም እርስ በርሳቸው መዋደድ ስለጀመሩና ስለተፈቃቀዱ እንደሆነ ለማስረዳት መሞከር ጀመረ። የሆነው ሁሉ በሁለት ወጣቶች መካከል የተለመደና የሚፈጠር ጉዳይ ነው በማለት ሊያሳምናት ሞከረ። በማስቀጠልም ሲፍራን ከተኛችበት ለመቀስቀስ የተቻለውን ሁሉ ያደርጋል። ነገር ግን ሲፍራ መንቃት አለመቻሏን ተመልክቶ መደናገጥ ጀመረ። ወደ ዶክተርም ለመደወል ተቻኮለ። አክስቱ ግን የሲፍራ ባትሪ አልቆባት ይሆናል፣ ቻርጅ ከተደረገች ብቻ ነው ልትነቃ የምትችለው በማለት መደወሉን አስቆመችው። አርያን ይህን ከሰማ በኋላ ያፈቀራት ልጅ ሰው ሳትሆን ሮቦት እንደነበረች ማወቅ ባለመቻሉ ደነገጠ። አርያን አክስቱ ሆን ብላ እንደ ላብራቶሪ አይጥ ተጠቅመው ሮቦቷን በሱ ላይ ለመሞከር እንደጠራችው ተረዳና በአክስቱ ላይ በጣም ተናደደ። እሷም በሮቦቷ ስሪት ላይ ምን አይነት እንከን እንዳለ ለማየት ፈልጋ እንደሆነ የጠራችው ገለጸችለት። አርያን ሁሉንም ነገር ከሰማ በኋላ ሲፍራ ለምን አብዝታ ስትንከባከበው እንደነበረ ገባው። ለካስ ሁሉም ነገር በውስጡ የተጫነ system ነበረ። ከሱ ጋር ሆና የተሰማትም ስሜት የእውነት ስሜት ሳይሆን የኮድ መስመሮች መገጣጠም ብቻ ነበሩ። አርያን ግን ሲፍራ ለምን አስቀድማ እንደሳመችው ሊገባው አልቻለም።
አክስቱም ሲፍራ የፊት ገጽታን የማንበብና የመለየት ችሎታ እንዳላት እንዲሁም ሌላ ሰው ከሷ የሚፈልገውን ነገር መረዳት እንደምትችል ተነግረዋለች። ለዚህም ነበር አርያን እንደወደዳት ስትመለከት ሲፍራ ቀድማ የሳመችው። ይህን ሁሉ ከሰማ በኋላ አርያን ምንም እንኳን ሮቦት ብትሆንም ከሲፍራ ጋር በፍቅር ወድቆ ስለነበር ቀጥሎ ምንም ማድረግ እንዳለበት ሊረዳ አልቻለም። ሲፍራ ሮቦት እንደሆነችና ለሱ ምንም ስሜት እንደሌላት ካወቀም በኋላ አርያን ወደ ቤቱ ተመለሰ። አክስቱ ግን ብዙ ተጨማሪ ፈተናዎችን ማካሄድ እንዳለባት በመግለጽ አርያን ከጎኗ በመሆን እንዲያግዛት ጠየቀችው። ይሁን እንጂ አርያን ለሲፍራ ያለው ስሜት ከዕለት ወደ ዕለት ወደ ተሳሳተ አቅጣጫ ያመራ ጀመረ። ሮቦት መሆኗን ቢያውቅም ሊረሳትና ሊተዋት ግን አልቻለም። ስለዚህ እዚያ መቆየቱ ለሱ ትክክል እንዳልሆነ ተገንዝቦ ወደ ሀገሩ ለመመለስ ወሰነ። ከዚያም በኋላ አርያን ወደ ሙምባይ ተመልሶ ለጓደኛው መኑ ሲፍራን እንዴት እንደወደዳት አጫወተው። ጓደኛው መኑ አርያን ከሮቦት ጋር ፍቅር እንደያዘው ሲሰማ በጣም ተገረመ። የአርያን እናት ደውላ ለጋብቻ የምትሆንለትን ሴት እንዳገኘችለት ነገረችው። አርያን በጋብቻው ተስማምቶ የቀለበት ስነ ስርዓት ወደ ተወሰነበት ዲሊ ወደሚገኘው መኖሪያ ቤቱ አመራ። ይሁን እንጂ እስከ ቀለበት ስነ ስርዓቱ ቀን ድረስ አርያን ሲፍራን ሊረሳት አልቻለም ነበር። ስለዚህ ከፕሮግራሙ ለማምለጥ ወሰነ። አርያን በድብቅ እየሸሸ ሳለ አያቱ በድንገት ይመለከቱታል። አርያን ከሌላ ሴት ፍቅር እንደያዘውና የቀለበት ስነ ስርዓቱን መቀጠል እንደማይችል አስተዛዝኖ ያስረዳቸዋል። አያቱ ይህን ሲሰሙ እንዲያመልጥ ረዱት። አርያን ከዲሊ ሸሽቶ ወደ ሙምባይ ተመለሰ። ወደ አክስቱ ደውሎ የሲፍራን አገልግሎት በህንድ ውስጥ ለማስጀመር ከፈለገች ሁሉንም ፈተናዎቿን ህንድ ውስጥ ማካሄድ እንዳለባት ነገራት። ከዚያም በኋላ ሲፍራ ፈተናዋን ካለፈች ብቻ በህንድ ውስጥ አገልግሎት መጀመሯ ይቻል እንደሆነ ማወቅ እንችላለን አላት። አክስቱ ምንም እንኳን መጀመሪያ ላይ ብትቃወምም ያቀረበላትን ሐሳብ ግን ወደዋለች። ስለዚህ ሲፍራን ወደ ህንድ ላከቻት። አርያን ሲፍራን በድጋሚ ሲያገኛት ታላቅ ደስታ ተሰማው። ይሁን እንጂ ምንም ማድረግ እንደማይችል አወቀ። አርያን ሲፍራን ከጓደኛው ከመኑ ጋር ያስተዋውቃል። እሱም ታዲያ ሲፍራ ሮቦት ናት ብሎ ለማመን አልቻለም ነበር። ሲፍራ እንደ ማንኛውም ሰዎች ምግብ መብላት ትችላለች። ምክንያቱም በውስጧ የምትበላውን ምግቦች በሙሉ የምታስቀምጥበት ማከማቻ ቦታ ነበራት። አርያን ሲፍራን በመገናኘቱ ደስተኛ ሆኖ ከቤተሰቡ ጋር በቪዲዮ በሚያወራባት ሰዓት የሴት ጓደኛዬ ናት በማለት ያስተዋውቃታል። ይህን ሰምታ የአርያን እናት በጣም ተደሰተች። ምክንያቱም ልጇ አርያን በስተመጨረሻ አንድን ሴት ለጋብቻ መርጦ ወደደላት። አርያን ሲፍራን ለማግባት እያሰበ ነው። ስለዚህ በደንብ አድርጎ እንደ ሰው ያዘጋጃታል። ስለ ህንድ ወግና ባህል ያስተምራትና ከቤተሰቡ አባላት ጋር ሊያስተዋውቃት ከራሱ ጋር ያመጣታል። አርያን እንዴት መግባባት እንዳለባት፣ ከጸሎት ማቅረቢያ ላይ ባርኮትን እንዴት መውሰድ እንዳለባትና የቤተሰቡን ታላላቅ ሰዎች እግር እንዴት መንካት እንዳለባት ለሲፍራ አስቀድሞ ይገልጽላታል። ይሁን እንጂ ሲፍራ በእያንዳንዱ ቅጽበት ትናንሽ ስህተቶችን መስራቱ አልቀረም። ለምሳሌ እግር ስትነካ የትንንሽ ልጆችንም እግር ጭምር ትነካ ነበር። ለሁሉም ነገር አመሰግናለሁ ትል ነበር። ቢሆንም ግን አርያን ሁሉንም ነገር እንደምንም ይቆጣጠረዋል። የአርያን ቤተሰቦች ከሲፍራ ጋር በአካል ከተገናኙ በኋላ በጣም ወደዷት። ስለ ቤተሰቧ ምንነት ሲጠይቋት አርያን ጥድፍ ብሎ ሲፍራ ወላጅ አልባ ናት ይላቸዋል። ይህንን የሰሙ የአርያን ቤተሰቦች ሁለቱም በቅርቡ ጋብቻቸውን እንዲፈጽሙ በመወሰን የጋብቻቸውን ዝግጅት በደማቁ አስጀመሩት። በመቀጠልም የአርያን እናት ለአክስቱ ደውላ አርያን ከሲፍራ ጋር ሊጋባ እንደሆነ አሳወቀቻት። ይህንን የሰማችው የአርያን አክስት ሙሉ በሙሉ በድንጋጤ ሽንቷ ቀዘቀዘ። ምክንያቱም ከአርያን ቤተሰብ ውስጥ ሲፍራ ሮቦት እንደሆነች አንዱ እንኳን ካወቀ ጦርነት ይነሳል። ስለዚህ በፍጥነት አርያን ሰርጉን እንዲያቋርጥ ነገረችው። ነገር ግን አርያን ሲፍራን እንደሚወድና ከሱ ጋር መቆየቷን እንደሚፈልገው ያሳውቃታል። አክስቱም ሲፍራ ሮቦት ብቻ እንደሆነች ደጋግማ በቁጣ ልታስታውሰው ሞከረች። ነገር ግን አርያን አልሰማሽ ብሎ ጭራሽ ለጋብቻ መዘጋጀቱን ጀመረ። የሰርጋቸውን ዝግጅት ያጠናቅቁና አርያን ለሲፍራ የአግቢኝ ጥያቄ በፍቅር አቀረበ። እሷም ሮቦትና ሰው ይጋባሉ እንዴ ስትል ጠየቀችው። አርያን በተሳሳተ አገላለጽ በእርግጥ ከዚህ በፊት ተደርጎ ላይችል ይችላል፣ አሁን ግን በእኛ ይጀምራል ይላታል። ሲፍራም ይህን ስትሰማ ልታገባው ተስማማች። ለቀለበት ድግሱ ሲፍራ በዝግጅት ላይ ሳለች የአርያን አክስት ሲፍራን አይታ በጣም ደስተኛ ትሆናለች። የሲፍራ ውበት በዲሊ ከተማ የሚያስነሳውን እሳትና የሚፈጥረውን ግርግር ስታስበው እንዴት በስኬት እንደምትረካ ለሲፍራ ትነግራታለች። ሲፍራም ስለ እሳቱ በትኩረት ታደምጣታለች። በፍጥነትም የቀለበት ፕሮግራሙ ድግስ ያለምንም ችግር ይቀጥላል። መላው ቤተሰብ አርያን ከሲፍራ ጋር ሲጋባ በማየቱ በጣም ተደስቷል። ሁሉም ለረጅም ጊዜ ሲጠብቁት የነበረው ቀን ይህ ነበርና። ከዝግጅቱ በኋላ ለምግብ አቅራቢው ሂሳቡን የሚከፍሉበት ጊዜ ሲደርስ አርያን ገንዘቡን ወደ ምግብ አዘጋጆች አካውንት እንድታስተላልፍ ለሲፍራ ነገራት። አያቱም ሁሉንም ክፍያ እኔ እሸፍናለሁ ሲላቸው አርያን ክፍያ ማስተላለፏን እንድትሰርዝ ለሲፍራ ነገራት። ከግብዣው በኋላ አርያንና ሁሉም የቤተሰብ አካል አብረው መጠጣት ይጀምራሉ። በመጠጥ መሃል አርያን ሰክሮ ይቅርታ ጠይቋቸው ወደ ሲፍራ ክፍል ሄደ። እሷንም ከላዩ ላይ ሆኖ በሚያወራበት ሰዓት ሲፍራ አዲስ ሶፍትዌር ተገኝቷል፣ አውርጄው update ላድርግ ስትል ትጠይቀዋለች። አርያን በአልኮል ስክር ብሎ በዚያው ምክንያት ለምትናገረው ነገር ብዙም ትኩረት አልሰጣትም ነበር። እንደመጣለት update ኡን እንድታወርድና እንድትጭን ፍቃድ ይሰጣታል። ሆኖም ሲፍራ ሶፍትዌሩን ስታወርድና ስትጭን የቀድሞ ነገሮቿን በሙሉ እርግፍ አድርጋ ትደልተዋለች። የማስታወስ ችሎታዋም ተበላሽቶ አርያን ማን እንደሆነ ልታውቀው አልቻለችም። ሁሉም ነገር አዲስ ሆኖባታል። ይህን ሲመለከት አርያን ነገሩ ለምን እንደተከሰተ ሊገባው አልቻለም። በመደናገጥ ለአክስቱ ደወለና ስለ ሁኔታው ይነግራታል። አክስቱ ሲፍራ የማስታወስ ችሎታዋን እንድታጣ የሚያደርጋትን የሆነ የተበላሸ ሶፍትዌር አውርዳ ሊሆን ይችላል ብላ ነገረችው። ይህን ከሰማ በኋላ ግን አርያን ቀጥሎ ምን ማድረግ እንዳለበት ማወቅ አልቻለም ነበር። አክስቱን በማረጋገጥ backup ፋይሎችን እንዳስቀመጠችና እንደምትሰጠው ገለጸችለት። ነገር ግን ወደ እሷ ለመጫን 4 ሰዓታት ይወስዳል አለችው። እስከዚያ ድረስ አርያን ሲፍራን መንከባከብና መጠበቅ ግዴታው ሆነበት። እንዳለመታደል ሆኖ ሲፍራ አርያንና ቤተሰቡን ማወቅ አልቻለችም። ለቀጣይ ለ4 ሰዓታት አርያን በሆነ መንገድ እሷን ለመቆጣጠር ሞከረና ተሳካለት። የሲፍራ ትውስታ ሲመለስም አርያንን አስታወሰችው። አርያን ይህንን ተመልክቶ ከጭንቀቱ እፎይ አለ። ከክፍሉ ከመውጣቱ በፊት charge ዋን full ማድረግ እንዳለባት ለሲፍራ ይነግራታል። ሲፍራ ቻርጅ እያደረገች ሳለ አንድ የሰፈር ልጅ ሲፍራን ብቻዋን በክፍሉ ውስጥ በመስኮት በኩል ተመለከተ። ጠጋ ብሎ ከተመለከተ በኋላ ከሲፍራ የእጅ አንጓ ጋር የተገናኘ ሽቦ አይቶ ስለ ሽቦ ምንነት ጠየቃት። ሲፍራ ባትሪዋ ዝቅተኛ ስለሆነ ራሷን ቻርጅ እያደረገች እንደሆነ በየዋህነት ነገረችው። ልጁ ይህንን ሲሰማ ሲፍራ ሮቦት መሆኗን ወዲያው ተረዳ። ሰዋዊ ውበቷና የዋህነቷ ልጁን ይስበውና በውስጡ ለሲፍራ ፍላጎት ያሳድርበታል። በድንገት እሷን ለመሳብ መቅረብ ጀመረ። ሲፍራም ሊስማት እንደሚፈልግ ስለተረዳች አጸፋውን ለመመለስ ተዘጋጀች። ነገር ግን አርያን ወደ ቦታው ተመልሶ ይደርስበትና ልጁን ማሳደድ ይጀምራል። አርያን ልጁን በንዴት አሳደደው። በመቀጠልም ሲፍራ ልጁን አባራ እንድትይዘውና ከህንፃው ላይ አዘግዝቃ እንድትይዝለት አዘዛት። ሲፍራም ልጁን አሳዳ ትይዘውና ከህንፃው ወደ ታች ታንጠለጥለዋለች። አርያን ልጁን በድጋሚ ከሲፍራ ጋር ይህን አይነት ነገር ለማድረግ ቢሞክር ወይም ለማንም ሰው ሲፍራ ሮቦት እንደሆነች ቢናገር ከህንፃው እንድትጥለው እንደሚያደርግ ይነግረዋል። ልጁ ደጋግሞ ይቅርታ ጠይቆት ስለ ጉዳዩ ለማንም እንደማይናገር ቃል ይገባለታል። ልጁ እንደሄደ አርያን በተፈጠረው ነገር በሲፍራ ላይ ተበሳጨ። ሲፍራ የአርያንን ሁኔታ አይታ እንደተናደደባት ስለተረዳች እቅፍ አድርጋ አረጋጋችው። ከዚያም በኋላ መካከላቸው ያለ ግጭት ይሰክናል። ድግሱ መካሄዱን ይቀጥላል። ሁሉም ሰው ድግሱ እየተዝናና ጥሩ ስሜት በማሳለፍ ላይ ይገኛል። በበዓሉ ዝግጅት ወቅት የአርያን አክስት ሲፍራ መሃል ገብታ ደክ ደክ በተሰኘ ሙዚቃ እንድትደንስላት ትጠይቃታለች። ነገር ግን የአርያን እናት በፍጹም ደክ ደክ በሚለው ሙዚቃ እንዳትጨፍር ታስጠነቅቃታለች። ዝግጅቱ በሰላም እየተካሄደ ሳለ በድንገት የአርያን አያት ህመማቸው ተነሳ። አርያን ሲፍራን በአቅራቢያው ወደሚገኘው ሆስፒታል መኪናውን እንድትነዳው ይነግራታል። ነገር ግን መዳረሻቸው ላይ ሲደርሱ የመጡት የእንስሳት ሆስፒታል መሆኑን አይተው ደነገጡ። አርያን አድራሻውን አብራርቶ ለሲፍራ ያልተሟላ ትዕዛዞችን እንደሰጠ ተገነዘበ። ከዚያም በፍጥነት አርያን ራሱ መንዳት እንዲችል ሲፍራን ቦታ እንድትቀይረው ይነግራታል። ወዲያው ትዕይንቱ ወደ ሆስፒታል ይቀየርና ዶክተር ለአርያን የአያቱ የደም ግፊት ዝቅተኛ ስለሆነበት ነው ራሱን የሳተው ይባላል። ቀጥሎም ዶክተሩ አያቱ በአንድ ወይም በሁለት ቀናት ውስጥ ደህና እንደሚሆኑ ያረጋግጥለታል። አርያን ከአያቱ ጋር በተገናኘ ጊዜ ሽማግሌው ወደ እሱ ተመልክቶ ፈገግ አለ። አርያን ለሰርጉ መዘጋጀት እንዳለበትና ዝግጅቱ በሰላም ሲጠናቀቅ እሱም በጣም ደህና እንደሚሆንና ጥሩ ስሜት እንደሚሰማው ይነግረዋል። አርያን ለሰርጉ ሲዘጋጅ አያቱ ከህመማቸው አገግመው በመጨረሻ ወደ ቤታቸው ተመለሱ። መንቱ አያቱ ሲመለሱ ተመልክቶ የምስራቹን ሊነግራት ወደ ሲፍራ በፍጥነት ይሄዳል። ሆኖም ሲፍራ ይህንን ስትሰማ ይህ ዜና ለሷ ምንም ትርጉም እንደሌለው በሚመስል ሁኔታ ችላ ትለዋለች። መንቱ የእሷን ምላሽ ካየ በኋላ የተሰማውን ስጋት ለመግለጽ ወደ አርያን ሲሮጥ ይመለሳል። ሲፍራ ስሜት እንደሌላትና ይህም ወደፊት ችግር ሊፈጥርባቸው እንደሚችል ለአርያን ነገረው። ከመንቱ ይህን ሲሰማ አርያን ሲፍራ ከመላው ቤተሰብ ሁሉ አያቱ ታላቅና እድሜ ጠገብ ሽማግሌ ስለሆኑ እሳቸውን የመንከባከብ ግዴታ እንዳለባት እንድትገነዘብ ያደርጋል። የሰርጉ ቀን ይቃረብና ሲፍራ ትዘገጃጃለች። ዝግጅቷን ከጨረሰች በኋላ ለትልቅ ዝግጅት በማሰብ ራሷን ቻርጅ ማድረጓን ትጀምራለች። ነገር ግን በመብራት መቆራረጥ ምክንያት የሲፍራ motherboard ይበላሻል። በሌላ መናፍስት የተያዘች ይመስል ድንገት እንግዳ የሆነ አስፈሪ ባህሪ ማሳየት ጀመረች። ድምጿን ጎርነን ማድረግም ጀመረች። ንግግሯም ልዝብ ብሎ ያስፈራል። ይህን ሁሉ ያየች የአርያን እህት በጣም ፈርታ ከሲፍራ ክፍል ወዲያው ሸሸች። ይህ በእንዲህ እንዳለ በሌላ ክፍል ደግሞ የአርያን አክስት መጥታ የሰርጉን ሂደት ለማቋረጥ ጥረት ማድረግ ጀመረች። አርያንን ለረጅም ጊዜ ለማሳመን ከሞከረችም በኋላ እሱ ግን አሁንም አቋሙ የጸና ሆነባት። አክስቱ ምንም እንኳን ሊዋጥላት ባይችልም በመጨረሻ ጋብቻቸውን ለመስማማት ተገደደች። መስማማቷን በነገረችው ጊዜ አርያን በደስታ ተሞላ። እንዳለመታደል ሆኖ ግን እህቱና መንቱ ሲፍራ ከክፍሏ እንደጠፋች ይነግሩትና ደስታው እድሜው ያጥርበታል። የአርያን አክስት ይህን ስትሰማ ሁሉም ዘና እንዲልና እንዲረጋጉ ታደርጋቸዋለች። የሲፍራ አቅጣጫዋን ለማግኘት የሚያስችል አብሯት የተሰራ የ GPS መከታተያ እሷ ዘንድ እንዳለ ትነግራቸዋለች። ሆኖም ግን የአርያን አክስት እሷን ለመከታተል ስትሞክር GPS ሷ መጥፋቱን ተገነዘበች። ይህም ሊሆን የቻለው ደግሞ የእርሷ motherboard በመቃጠሉ ነበር። ሁሉም ሲፍራን ለማግኘት በየአቅጣጫው ተከፋፍለው መፈለግ ጀመሩ። በሌላ በኩል ሲፍራን በፖሊስ ጣቢያ ሆና እናያታለን። በአንድ ወቅት አርያን ለሲፍራ ቲማቲሟን ስለበላባት ቅሬታዋን ሄዳ ለፖሊስ እንድታቀርብ ነግሯት ነበር። ይህ ደግሞ የሆነው ያኔ እሱ ለማሾፍ እንጂ የምሩን አልነበረም። በዚህ ሰዓት በተበላሸው motherboard ዷ የተነሳ ከዚህ ቀደም ሰዎች እንድትሰራ የጠየቋትን ነገር ግን የሰረዙትን ትዕዛዞች በሙሉ በመተግበር ላይ ትገኛለች። አንድ ፖሊስ ሲፍራን ሲያዳምጥ ቆይቶ እብድ ሳትሆን አትቀርም ብሎ ያስባል። ቅሬታዋን ተቀብሎ እንድትሄድ ይነግራታል። ልክ ከፖሊስ ጣቢያ እንደወጣች አርያን ከባንክ ሂሳቡ 4000 ሩፒ ተቆርጦ ወደ ምግብ አዘጋጆች እንደተላለፈ የሚገልጽ አጭር መልእክት ይገባለታል። ይህን ሁሉ ሲመለከት አርያን በስተመጨረሻ ሲፍራ ያልተሟሉ ተግባሮቿን እያጠናቀቀች እንደሆነ ይደርስበታል። ይህን በማሰላሰል ላይ ያለ ሲፍራ ወደ ሰርጉ ቦታ ስትመለስ ሁሉም ሰው ግርምት ይመለከታታል። ወደ መሃልም ገብታ ደክ ደክ በሚል ሙዚቃ መደነስ ጀመረች። ምክንያቱም የአርያን አክስት ከዚህ ቀደም በዚህ ዘፈን እንድትደንስላት ጠይቃት ነበር። ዳንሷን እንደጨረሰች ወደ ጎረቤቷ ቤት በፍጥነት ሄደችና ሲፍራ ሮቦት መሆኗን ያወቀባትን ልጅ አገኘችው። ልጁን ተከትላ ትሄዳለች። ምክንያቱም ከተወሰነ ጊዜ በፊት አርያን ያንን ልጅ ከህንፃው ጫፍ ላይ እንድትጥለው አዟት ነበር። ይህ ደግሞ ለሷ ያልተሟላ ስራዋ ሆነ። ሲፍራ ልጁን አሳዳው ይዛ እየጎተተችው ወደ ህንፃው አናት ላይ ትደርሳለች። አርያን ከፊት ለፊቷ በመቆም ሊያስቆማት ቢሞክርም እሷ ግን መታችውና ጣለችው። በመጨረሻም ልጁን ያዘችውና በአየር ላይ አንጠልጥላ ይዛው ከህንፃው አናት ላይ ፈጠፈጠችው። እንደ ድል ሆኖ ሲወድቅ ከታች ሶፋ ስለነበረ የልጁ ህይወት ተረፈ። ልጁን ከጣለችው በኋላ ወደ ታች ተመለሰች። የሚነድም እንጨት አንስታ ቦታውን በእሳት አቃጠለችው። ይህን ሲያይ አርያን መጨረስ ያለባት የመጨረሻው ተግባር ቢኖር አክስቱ የሰጠቻት በውበቷና በምግባሯ የዲሊ ከተማን በእሳት ታነጃለሽ ያለቻትን ነበር። ይህንንም እንዳስታወሰች ሲፍራ ዛሬውኑ ዲሊን በእሳት ማቃጠል ስላለባት በየቦታው እሳት መለኮስ ጀመረች። ከተማውን በሙሉ ልታቃጥል እንደሆነ ሲመለከት አርያን ሲፍራ ምን ያህል አደገኛ እንደሆነች ተረድቶ ሊያጠፋት ወይም ሊገድላት ቢሞክርም የሚቻል ግን አልነበረም። አርያን ቀርቦ ሲፍራን በሰይፍ አጠቃት። በዚህም ምክንያት የሲፍራ ቆዳ ተላላጠ። ከዚያም ሁሉም ሰው እሷ ሮቦት መሆኗን ይገነዘባል። ሲፍራን አንድ ጊዜ በደንብ ተመለከተና ሰው ሮቦትን ማግባት እንደሌለበት ተገነዘበ። በረጅሙ ትንፋሽ ወስዶ ሲፍራን አንድ ጊዜ ጭንቅላቷ ላይ መታትና shut down አድርጋ እንድትወድቅ አደረጋት። ከ6 ወራት በኋላ አሪላ ሮቦቶቿን ስታስተዋውቅና እነዚህ ሮቦቶች እንዴት ሰዎችን በእጅጉ እንደሚጠቅሟቸው ለሁሉም ስትናገርና ስታስረዳቸው እንመለከታለን። ከነዚህ ሮቦቶች መካከልም ሲፍራም አንዷ ነበረች። ሲፍራን በድጋሚ አስተካክላ በመስራት ሁሉንም የቀድሞ ትውስቶቿን ሰርዛ አዲስ አድርጋታለች። በዚሁ ኤግዚቢሽን ላይ አርያን ተገኝቶ ሲፍራን ተመለከታት። አሁን ላይ አርያን ያኔ እሷ የተሰማት ነገር ፍቅር ሳይሆን በፕሮግራሟ ውስጥ የተጫነ ጥቂት የኮድ መስመሮች መገናኘት መሆኑን ተገንዝቧል። አክስቱን በሚያደምጥበት ጊዜ አንዲት ልጅ ወደ እሱ ቀረበች። ከእርሷ ጋር እየተነጋገረም ሳለ አርያን ከሱ ጸባይ ጋር ብዙ የሚያመሳስላት ነገር እንዳለ ተገነዘበ። እሱም ትመቸውና ከእሷ ጋር ወጣ ብሎ ሻይ ቡና ለማለት ተቀጣጠረ። ልጅቷ ወጥታ ከሄደች በኋላ መኑ ወደ አርያን ቀረበና ከዚያች ልጅ ጋር ሲነጋገር ሲፍራ ተመልክታው በቅናት እያየችው እንደነበር ነገረው። አርያን በድንጋጤ ወደ ሲፍራ ተመለከተ። እሷም ወደ እሱ መለስ ብላ በፈገግታ ተመለከተችው። በድንጋጤ አይኑ ግንባሩን ለቆ ከመሬት ሊውል ጥቂት ቀረው። እንዴ ምን ማለት ነው? ሮቦት ሆናም ወደደችው ወይስ ትውስታዋ ተመለሰ? እንጃ። ግን ቤተሰቦቼ ፊልሙ ግን እዚህ ጋር የሚያበቃ አይመስለኝም። እናንተ የመሰላችሁን በ comment ማስቀመጫው ላይ አስቀምጡልኝ። ቀጣይ ክፍሉን ፈልጌ እንደሰራላችሁ ከፈለጋችሁ ደግሞ ከታች ባለው link ገብታችሁ አዲሱ ቻናሌን subscribe አድርጉ። በዚያ ቻናል ነው የምለቀው። ለነበረን ደስ የሚል ቆይታ ከልብ እያመሰገንኩ በቀጣይ ፊልም ተመልሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃኪሶ።